እኔ እግዚአብሔርን እኔ በጣም ቃል ነው ያጠረኝ ለአብርሽ፣ ቃላቶች ሁሉ ነው ያጠሩኝ። ቤተሰብን እንደዚህ ማስደሰት በዚህ ልክ ውዶቼ፣ እኔ እንጃ አላቅም። በቻላችሁት አቅም ባላችሁ ነገር ቤተሰቦቻችሁን አስደስቱ። ያኔ እድሜ ልካችሁ ለቤተሰቦቻችሁ ኑሩ እያልኩ አይደለም። ነገር ግን በቻላችሁት አቅም ማድረግ ያለባችሁት ነገር አድርጉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እኔ እውነት ለመናገር ያክል በቃ ቪዲዮ ለመስራት አልተመቸኝም። ነገር ግን በቃ ይሄ መደነቅ ያለበት ስራ ነው። በቃ ከሚባለው በላይ ማለት ነው። አብርሽ እንግዲህ እናውቀዋለን ከልጅነቱ ጀምሮ ከቤተሰቦቹ ጋራ፣ ጋሽዬም እንዲሁ ከአብርሽ ጋራ አብረው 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 ምርጥና ጠንካራ አባት ናቸው። እኔ እንጃ ቃላት ያጥረኛል እኔ ለጋሽዬ ማለት ነው። እና እዚህ ደረጃ እስከሚደርስ ድረስ አብርሽን እናውቀዋለን። ከመጀመሪያውም ከበፊቱም ጀምሮ ሲሰደብ ስድብ ወደኋላ ሳያስቀረው ብዙ ነገሮች ስም ሲወጣለት የሆነ time ላይ እንደውም የእህቶች ብር በላ ተብሎ ተወቅሶ መልስ መስጠት የማይወደውን ነገር በዛን time ላይ መልስ ሰጥቷል። እና በብዙ ነገሮች ብዙ ነገሮች ለሰው ሊጥለው ሲታገል እሱ ሳይወድቅ በቃ ዛሬ ስኬታማ ሆኖ፣ ለራሱ ስኬታማ ሆኖ፣ ከዛም በላይ ደግሞ በቃ ለአባቱ እንግዲህ መኖሪያ ቤትን ያክል ነገር በጣም ከባድ ነው ውዶቼ። ከምንም እና ከማንም በላይ ቅድሚያ የሚደረገው ይሆናል ሌላ መኖሪያ ቤት ካላችሁ በጣም አስፈላጊ ነገር ነው ኢትዮጵያ ላይ ማለት ነው። ከማንኛውም በላይ በቅድሚያ መኖሪያ ቤት አሌለ ባይኖራችሁም ይሆናል ሌለ የሆነ ነገር እንኳን ባይኖረኝ መጠለያ ቤት ካለኝ የሚሉት ነገር አለ እናቶች። እና በዚህ ያክል ያው ለአባቱ surprise አድርጓል ማለት ነው። ቤት በጣም ነው ደስ ያለኝ ከሚባለው በላይ። ጋሽዬም ከልባቸው ነው ያለቀሱት። በቃ ያው ደስታ ነው ያስለቀሳቸው እንጂ ሌላ ነገር አይደለም። በቃ ያልጠበቁት ነገር ነው የተደረገላቸው ከሚባለው በላይ ደግሞ እኔ በጣም ደስ ብሎኛል። እግዚአብሔርን አብርሽ የልጅ አዋቂ ነው ለእኔ በጣም ጠንካራ ነው ከሚባለው በላይ ደግሞ ወሬ የማይሰማ፣ ስድብ የማይሰማ፣ በቃ ለምንም አሉባልታ ቦታ የማይሰጥ፣ በቃ ስለሱ ውድቀት የሚመኙ እና ስለሱ የእሱ ስኬት የሚያናዳቸው ሰዎች እንደሆኑ የሚሰድቡት ስለሚያውቅ ቦታ አይሰጥም። በቃ ሰው ማለት እንዲህ ነው። በቃ አላማውና አላማው ላይ በቃ focus ሲያደርግ በጣም አሪፍ ነው። ያ ነው እንደውም ስኬታማ ሊያደርጋችሁ የሚችለው። እና እግዚአብሔር ይመስገን ከዚህም በላይ አብርሽ ይጨምርልክ። አንተ ደግሞ ልጅ ወልደህ በልጆችክ እንደዚህ ተደሰት ማለት ፈልጋለሁ። በዛ አጋጣሚ ባለህ ላይ ፈጣሪ ይጨምርልክ። በጣም ያስደስታል። እግዚአብሔርን እናትን አባትን ማስደሰት ከቻልን ባለን አቅም በጣም ደስ የሚል ነገር ነው። እኛ ለሰው ስናደርግ ለሰው ስንኖር ብቻ አይደለም ደስ ሊለን የሚገባው፣ ለቤተሰቦቻችንን ፈገግታ ማየት አለብን። የወለዱንን ያሳደጉንን እናት አባቶቻችንንም ፈገግ ማድረግ አለብን ባለን አቅም በትንሹም ቢሆን ማለት ነው። እና እኔ በጣም ነው ደስ ያለኝ፣ እግዚአብሔርን በጣም ከሚባለው በላይ በጣም ነው ደስ ያለኝ። እኔ በቃ አብርሽ ጀግንነቱን ጥንካሬውን በቃ ሌሌ ለብዙ ሰው ምሳሌ እንደሚሆን በቃ እዛ ጋር አሳየ። በቃ መኖር እስካለብን ድረስ እንኖራለን ማለት ለራሳችንም ራሳችንንም ሳንጎዳ ለቤተሰብም እንደ ማለቴ ነው እዛ ጋር ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር ፈጣሪ የተመሰገነ ይሁን። አላቅም። ሌላ ነገር ደግሞ ማለት የምፈልገው ከሩታዬ ጋር ደስተኛ ሆናችሁ የምትኖሩበትን በመሀላችሁ ሰው ሳይገባ አሉባልታ ሳሰሙ ሁሉ ነገር ችግሮቹ በስነ ስርዓት ተፈተው አብራችሁ የምትኖሩበትን የማይቋረጥ ደስታ ፈጣሪ ይስጣችሁ ነው ማለት የምፈልገው። ምክንያቱም ሁለታችሁም ዋጋ ከፍላችኋል። ሁሌም የምለው ነገር ነው። ዋጋ ከፍላችኋል ለእናንተ ለራሳችሁ ህይወት። ነገር ግን ዛሬ ላይ ልክ ዋጋ እንዳልከፈላችሁ ያክል ነው እኔ እየተሰማኝ ያለው። ምክንያቱም በመሀላችሁ ያለው ጭቅጭቅ እና ያለው ጠብ እንግዲህ ያው ሩታ በመሀል ሄዳለች።
አላቅም እንግዲህ እኔ ምን ማለት እንዳለብኝ አላቅም። ቤተሰብ እንደ እግዚአብሔር ሰላማቸውን ያወርድላቸው ነው እኔ ማለት የምፈልገው።